ዛሬ ጨረቃዎቼ ሰዓት ይከበርልን፣ ሰዓት ይከበርልን፣ ድምጻችን ይሰማ። እንዴ እኛ እነሱን እኮ እየጠበቅን ሌላም ቪዲዮ እንዳንሰራ አሁን እውነት እህቶች፣ እኔ በጊዜ የሚለቀቀው እንዳልሰራ መቼም ፍቅር መጥፎ ነው። ስለምወዳቸው ብቻ እነሱን ስጠብቅ ስጠብቅ እንዳችሁ የሚለቀው 2 ሰዓት ነው። እረ ሰዓት ይከበር። ዛሬ እንግዲህ ጨረቃዎቼ በቡቡ ቡቡ ልበለው በቡራ መኪና ውስጥ ሆኖ ነው እንግዲህ ሀሚዬን prank ያረጋት። እንግዲህ ትናንት በጣም አናዳው ነበር። አስባችሁት አመት ከምናምን የለፉበት ድንገት መታ አጥፋልኝ ስትል ጨጓራ ሁሉ ታሟላ። በጣም ነበር የተናደርኩት አለች። ዛሬ ደግሞ ብድሩን ሊመልስ በጣም ደስ የሚል ነው። ደስ ትላላችሁ። እንደው በሴት ላረገው ነበር ግን ሳስበው ሳስበው አለ የሚያምረው በሴት ነበር አለ እንደ እንትና ማለት ነው። የሙስሊሙ ማን ነው? ሸሃም አሺም ነው ሸሃም ልል ነበር እንደሱ ልጅ ቡርዬ ሀሚ ከሌላ ሴት ጋር ታወዳድር። ሀሚ ምንም ነገር ጥርጣሬ ጭንቅላቷ በሌላ ነው የምታዞረው። ተጠንቀቅ፣ ይበቃል። የ2 ወሩ ጭቅጭቅ ዳግ አንተ ስታመጣስ ወደ ሌላ ታመጣለች። ስለዚህ እንደዚህ ነገር ይቅር፣ የፈለገ ቪዲዮ ስራ ይቅር እንጂ እንደዚህ ጸብ ውስጥ አትግቡ። እንደዚህ ውስጥ በሳችሁ እየተበሻሸቃችሁ prank ተደራረጉ። ሰላም አለይኩም ወራህመቱላሂ ሀገሬ YouTube channel ተከታታዮቼ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንደውም ክርስቲያን እህቶቼ ሰላም ሰላማችሁ ብዝት ይበል። ዛሬ እንግዲህ ጨረቃዎቼ ድምጽ ይከበር ድምጽ ይከበር እያለ ነው comment ሁሉ። አውድ ድምጽ አልኩ ይቅርታ፣ ሰዓት ይከበር ሰዓት ይከበርልን። እንዴ እናንተ ድሮ ጎበዝ ነበራችሁ። 6 ሰዓት 5:30 ነበር። ዛሬ ምንድን ነው? ደስ ሲላችሁ 2 ሰዓት፣ ደስ ሲላችሁ 1:30፣ ደስ ሲላችሁ 12:30። ኧረ ይከበርልን እንዴ! ስለዚህ ዛሬ ጨረቃዎች እንግዲህ ዛሬ እንግዲህ ትናንት ሀሚ ያው ትንሽ አናዳው ነበር። ትናንት ሀሚዬ audience ኡንም እኛንም ነው ያበጨጨትን። እኔ ራሱ የመጀመሪያ መግቢያው ላይ ሳየው እንደገና ደንግጬ አሳለፍኩትና መጨረሻው prank ነው ስትል መልሼ ነው ሙሉን ያየሁት ታውቃላችሁ። እና ሁሉንም ነው prank ያደረገችው። ሁሉም audience የተሳደበም አለ፣ ያው ሱስ ያለበት እሷን የሚጠላ ነው የሚሰርባት እንኳ። ስለዚህ በደስ የትናንትናውን እንግዲህ ብሩኬ አንዳንድ ቦታ ደግሞ ሀሚ ሙታለች ብለው ቀብር ላይ የሀሚና የብሩክን እናት ኧረ ፈጣሪን ፍሩ። ጭራሽ መዘቅዘቅ መዘቅዘቅ አልጠግብ ስትሉ ደግሞ በመቃብር መጣችሁ። እናንተ ስላላችሁ አንድ ሰው ቀኑ ካልደረሰ የፈለገ ሰው ቢጠላ አይሞትም። ፈጣሪ የዘራትን ነፍስ ፈጣሪ ነው የሚወስዱ። ይሄ ደግሞ ምንድነው? ድንቁርና ነው። የቅናት መንፈስ ነው። የምቀኝነት መንፈስ ነው። ይሄ በእኛ ባበሻ ላይ በደማችን አንድ ሰው ከፍ ሲል አንድ ሰው ደግሞ እኔ እኮ ሁሉ ያስቸገራችሁት ብሩኬን ወዳጅ አፍቃሪ ናችሁ። ወዳጅ አለ ወዳጅና አፍቃሪ ላይ አፍቃሪ ፎቶውን ለጥፋችሁ የምትዞሩ ማለት ነው። ምኞት የማታገኙት ልጅ ሀሚ ምን ታርጋችሁ? ችግራችሁ ከሱ ጋር አውሩ። ይቺ ላይ አንዴ መቃብር አንዴ ምን ኧረ ጦሷን ይዛችሁ ፈጣሪያችሁን ፍሩናት። እናቱስ ምን ታርግ ተናገረ። ይሄ ልጅ እየወጣ እናቴ ናት እንኳን ሰለቸው እኮ እንዴ! እውነት የጨረቃ family አይመስሉኝም። ይሄ ዝም ብሎ ዝም ብሎ እንደው ከውጭ የመጣ ጥላታቸው እንጂ ከነሱ ውስጥ እንደዚያ አያረግም። የፈለገ ቢጣሉም እንደዚያ አያረጉም። ይዘቀዝቃሉ አውቃለሁ። ሲጣሉ ስለሱ audience ኡ ሲጣሉ ይዘቀዝቃሉ እንጂ እንዲህ መቃብር ላይ ምናምን፣ ኧረ እባካችሁ፣ ኧረ ፈጣሪ እንፍራ። እውነት ጥሩ አይደለም። ስለዚህ ዛሬ ትናንት አናዳኝ ነበር። ዛሬ መኪና ውስጥ ሁኜ ጋቢና ውስጥ አለ ካለ እሷ ውጭ ማንም አይገባ አለ። ያከብሯታል አለ ዋላ ሚፍታ ዋላ ምን እሷ ካለች አይገቡም፣ እሷ ከሌለች ይገባሉ አለ። አይደፍሯትም፣ እሷም ደግሞ አታስነካም አለ። ደስ አይልም የኔ እናት ወይ አይለያቸው። ዛሬ እንዴት ደስ እንዳለኝ። ስለዚህ ሚኪ ምን ሚኪ ፈርቷል አለ። ተው ተው፣ በጣም ይፈሯታል ታውቃላችሁ። ለምን የሚፈሯው? ስለምትቆጣ አኩራፊ ናት፣ በጣም አኩራፊ ናት ብሏል ብሩኬ። አዎ እንዴ በጣም ኃይለኛ ናት። ጸባዋ እንኳ ሀቂቃ ይደብራል። እኔ እንደ የዋህነቷ ይሄ ደግሞ ግንፍል የምትለው ንዴ ልኳ ኩራፍነቷ ቢቀር እንዴት ደስ ይላል እውነት። ሴት ልጅ ወንድ ልጅ የምትይዘው ጸባይ ሲኖር ረጋ ስትል ነው እንጂ እንደዚህም አይሆንም። ሀይሚዬ ብሩኬን ወዴ ጸባይሽ ዜሮ ሆኖ አይሆንም። እውነት ተስተካከይ ሙዬ። ወንድ ልጅ ጸባይ ያላትን ሴት እሱ ሲናደድ እሷ በዘዴ በብልሃት የምትይዘው ነው የሚፈልገው እንጂ እንዲህ ግንፍል እያለች እንደፈለገ የምትናገር እልክ የሚይዛት ሴት አይፈልግም። ወንድ ልጅ ጭቅጨቅ አይወድም። አስቢበት ሀይሚዬ፣ እውነት ጭንቅላትሽን አብስዪው እላለሁ። እና እንግዲህ ደግሞ እስቲ ሲያወሩ ሲያወሩ ካሜራ የለም ብሎ ሲያስለፈልፋን ነበር። ግን ምንም ሚስጥር እስቲ ሚስጥር የኔ የደበቅሽው ሚስጥር አለ ምናምን ንገሪ ሲላት፣ እኔ ደግሞ እህቶቼ ሞኝነቴ አፈቅርሃለሁ አፈቅርሃለሁ ትላለች እያልኩ አይን አይኗን ሳይ እወድሃለሁ ብላ ቁጭ፣ እንዴ እወድሃለሁማ ሁሉ ቪዲዮ ላይ ትይኝ የለ ወይ ምናምን አላት። ሀይሚዬ ምን አለ የኔ እናት እንደምትወጂው እንደምታፈቅሩ እናውቃለን። እሱ ባይነግርሽ አንቺ ሲጨክን ብለሽ ብቻችሁ አፈቅርሃለሁ ብለሽ ተገላገይ። እና መጨረሻም ደግሞ እንትና መጣ ተጣሉ፣ አገቡም ለምን ከመቼ ወዲህ ምናምን ብላ እንደውም ወርድላችኋለሁ ብላ እንደፈሩት ጓ ጓ ጓ ብላ ነበር። እነሱም አልጠወሉትም። መጨረሻ ቤኪም ፈርቶ ነበር አለ ብሩኬ ደንግጦ ከኋላው ተቀመጠ። እሷ እንግዲህ በቃ የመሰላት surprise ሊያረጋት ምናምን ያው እንደ ድሮ ነው፣ ሁልጊዜ አብረው ስለሚውሉ ነበር የጠበቀችው። ልትወስደኝ ነው ደስ ሲሉ ግን ሲያወሩ ወይኔ አይን ላይ ናቸው አይን ፍቅር ላይን እንጃ እንጃ እነሱ ልጆች እንጃ። ምን አለ ብሩኬ አንተ እኮ ወንድ ልጅ ነህ፣ ምን ችግር አለው አፈቅርሻለሁ አሚ ብትላል እንዲህ በካሜራ ሳትቀርጹ በውስጥ በውስጥ ፍቅራችሁን ብትገላለጡ እውነት እስኪ ዛሬ እንኳን ብትረዳት እወድ ሚስጥር የደበቅኩት እወድሃለሁ ስትል ታፈቅርኛለሽ ብትላት ምን አለበት? ኧረ ተው አንተም ወንድ ወንድ ይውጣ። ተው ብሩኬ አትሽለጥለጥ። ሴት ልጅ እኮ ከአንዳንድ አይን አውጣ እንጂ። አሁን ግን እህቶቼ በአሁን በሀይሚ እድሜ ያሉት እኮ አፈቅርሃለሁ እያሉ አይደል የሚንጠለጠሉት። ሀይሚ ግን እኔ እንጃ ስርዓት ያላት ስለሆነች ራሷን ማስከበር ስለምፈልግ እንጂ ደስ የሚለው ወንድ ልጅ ነው ሲጀምር። ወንድ ልጅ አፈቅርሻለሁ ብሎ ሲመጣ ደስ ይላል። ሴት ልጅ አፈቅርሃለሁ ካለች ክብርን ማጣት ነው፣ ንቄትም አለ። ሀይሚ እንደዛ ነው አሁን ሁኔታዋ እንጂ አሁን በእሷ እድሜ ያሉ በአሁን እድሜ ያሉ ወጣቶች ራሳቸው ናቸው የሚጠይቁት። ሀይሚ ግን አላውቅም፣ እወድሃለሁ ነው እወድሃለሁ፣ እሱም እንደዛው። ብሩኬ ደግሞ አይደፍርም። እሱ ደግሞ አለያቂ ውስጡ የልቡን እንግዲህ የምናውቀው ታሪክ የለም። እንግዲህ ፈጣሪ ካለ እንዳገናኛቸው እስካሁን አቆይቷቸዋል። አይለያቸው፣ ያጣምራቸው እንላለን። በመሀል ደግሞ ጥላት፣ ሸይጧን፣ አሲድ አይግባባቸው፣ እውነት አይለያቸው። በአሁኑ ሰዓት በአብርሽ እያያችሁት ነው። የአብርሽን ህይወት እየተበጠበጠ ነው። ምንም በማያውቀው ብር የማያደርገ የለም እና ከዚህ ነገር ይጠብቃቸው ሀይሚና ብሩኬ እንላለሁ።